የነበረው የሽምግልና ሂደት ውጤቱ የተሻለ ቢሆን ኖሮ ምናልባት አሁን እርካታ ልሆን ይችል ነበር። ለምን በእነኛ ሁሉ ሂደቶች፣ የሽምግልና ሂደቶች ውስጥ የነበረን ተስፋ፣ ሽማግሌዎች፣ የሃይማኖት አባቶች፣ መሪዎች፣ እናቶችም ጭምር የነበረን ተስፋ አሁን በደረስንበት ደረጃ ላይ አንደርስም የሚል ነበር። አሁን የደረስንበት ደረጃ በጣም የከፋ ነው። ብዙ ወገኖቻችንን አጥተናል። በኮቪድ ያጣናቸው፣ በወባ ያጣናቸው፣ በሌሎች በሽታዎች፣ በተፈጥሮ ተፈጥሮ ባልሆነው ሂደቶች ያጣናቸው ወገኖቻችንን እንኳን ወደ ጎን ብንተው ላለፉት ጥቂት ዓመታት በጦርነት ያጣናቸው ወገኖቻችን ለአገር ሽማግሌዎች እና ለሃይማኖት አባቶች እጅግ የሚያም ነው። እናቶች አንብተዋል። ጡታቸውን ሳይቀር አውጥተው ተንበርክከው ለምነዋል። ይሄ ነገር እንዳይመጣና ይሄ ነገር በወቅቱ ሽማግሌዎች ቢሰሙ፣ እድለኞች ሆነው የሃይማኖት መሪዎች ቢደመጡ ኖሮ፣ እድለኞች ሆነው የእናቶችን እንባን ማበስ ቢቻል ኖሮ አሁን የደረስንበት ደረጃ ላይ አንደርስም ነበር ብዬ ሳስብ ይሄኛው ለእኔ በጣም ከባዱ ጊዜ ነው። ሊሆን እየቻለ ባልሆነ ምክንያት ይህን ሁሉ የሰላም መደፍረስ ሂደት ላይ መድረስ በጣም ያማል። ጡረታ ወጥቼ ማረፊያ ጊዜ ቢሆንም ደግሞ ለሌላ ለሁለተኛ አገልግሎት ታጭቼ እዛ ላይ እገኛለሁ። ይህም ራሱ በጣም እግዚአብሔርን አመሰግናለሁ። እና ይሄ ደግሞ ሰላምን ወደ አገር እንዴት ይመጣል፣ የአገር ሕዝቦች እንዴት በአገራቸው መጻኢ ዕድል ላይ ራሳቸው ይወስናሉ፣ ምንድን ነው አሁን ለደረስንበት የሰላም መደፍረስ ሊያደርሳቸው የቻሉት ምንድን ናቸው ምክንያቱ የሚለውን በትክክል ጠንቅቆና ነቅሶ አውጥቶ ራሳቸው ሕዝቦች ተወያይተው እስካሁኑ ድረስ ይበቃናል፣ በዚህ መቀጠል አንችልም፣ ድህነቱ፣ ርዛቱ፣ መቸገሩ፣ መራቡ፣ ከዛ ሁሉ አልፎ ደግሞ በጠመንጃ መቆራቆሱና ወገንን ማጣቱ፣ ለአካል ጉዳት መዳረጉ፣ ለአእምሮ ስብራት መዳረጉ ይበቃናል። ሴቶችና ሕፃናት በየጥሻው በየጊዜው መሰደዳቸው እና ተፈናቅለው በየቦታው መበተናቸው፣ እናቶች ነፍሰ ጡሮች በሚገባው ቦታ መውለድ አለመቻላቸው እና ሕፃናት፣ ጨቅላ ሕፃናትና በአጠቃላይ ሕፃናት በትክክል ማደግ አለመቻላቸው፣ ትምህርት ቤት መሄድ አለመቻላቸው ይሄ ያማል። ስለዚህ ለዚህ መፍትሄ መፈለግ አለብን። ይህን መፍትሄ ደግሞ የምናገኘው በዚህ በኮሚሽናችን በኩል በሚመቻቸው ሂደት ነው። ለዚያ ደግሞ አንተ አንዱ ከ11ዱ ኮሚሽነሮች አንዱ ሆነህ አገልግል ተብዬ በመመረጤ ደግሞ ወደ ሶስተኛው ምዕራፍ ገብቻለሁ ብዬ አስባለሁና ትልቅ እድል ነው ሀገርን ማገልገል፣ በሚችሉት በአቅም መጠን ማገልገል ትልቅ እድል ነው። ሰላም ስትኖረን አናጣጥማትም፣ ስትደፈርስ ግን እንዴት ከባድ እንደሆነ፣ እንዴት የመጨረሻዋ ልክ እንደ አየር ሁሉ ወሳኝ እንደሆነች ይገባናል። እና እኛ ኢትዮጵያውያን ደግሞ ታሪካችን በሙሉ የሰላም መደፍረስ ነው። በእርግጥ አሁን የደረስንበት ጊዜ ደግሞ ከአሁን በፊት ደርሶ የማያውቅ የደፈረሰ ይመስለናል እንጂ ከዚህ በላይ የደፈረሱ ዘመናት በታሪኮቻችን ውስጥ እንደነበሩ የታሪክ ድርሳናት ይናገራሉ። ብዙ እልቂት የነበረበት ጊዜ፣ ብዙ የረሃብ ጥፋት የነበረበት ጊዜ፣ ብዙ ተፈጥሮና ሰው ሰራሽ የሆኑ መከራዎችና ሰቆቃ በዚች ሀገር ላይ ደርሷል። እና ቢያንስ ቢያንስ ተስፋ አድርገን የነበረው በ21ኛው ክፍለ ዘመን እኛ የዚች ሀገር ሕዝቦች በአንድ ላይ ተግባብተን፣ በአንድ ላይ ተስማምተን፣ በአንድ ላይ የተጋመድን ሕዝቦች ነን ብለን ስለምናምን ይህንን በየጊዜው የምንጠራቸውን ትርክቶችን አቁመን ወደ ልማታችን ላይ ዞረን ወደ ድህነታችን ላይ እንደው ጥረታችን እዛ ላይ ትኩረት ሰጥተን ከድህነት እንወጣለን፣ ከችግር እንወጣለን እና ይህን ሰላም ዘላቂ እናደርገዋለን ብለን ቢያንስ በ21ኛው ክፍለ ዘመን መጨረሻ ላይ ተስፋ አድርገን ነበር። አሁን ግን ይህን ሁሉ ወጣት ህዝብ ይዘን የህዝብ ብዛታችን በጣም ጨምሮ ማብላት እያቃተን፣ ማልበስ እያቃተን፣ በትምህርት ቤት የሁሉ ዩኒቨርሲቲ ቢቋቋምም የዩኒቨርሲቲ ተማሪዎቻችን ሙሉ በሙሉ አገር እድገት ላይ ማተኮር ሲገባቸው እንደገና አንተ የዚህ ወንዝ ነህ፣ አንተ የዛ ወንዝ ነህ፣ አንቺ የዚህ ነሽ፣ አንቺ የዛ ነሽ እየተባባሉ መቆራቆሱ ሲመጣ አካሄዳችን ለ21ኛው ክፍለ ዘመን በጭራሽ የሚመጥን አይደለም። ስለዚህ ዋናው እና መሰረታዊው ነገር ሰላም ላይ መስራት አለብን። ሰላም ላይ ስንሰራ ደግሞ መጀመር ያለብን ከላይም አይደለም፣ ከመዋለ ሕፃናት ነው። ምክንያቱም ሕፃናት ናቸው መጀመሪያ ሰላምን የሚፈልጉት፣ ሰላም የሚገባቸው ሕፃናት ናቸው። ስለዚህ ከዚያ ነው ሰላምን አብሮ ከሕፃናቶቻችን ጋር እያሳደግን እያሳደግን ለአቅመ አዳምና ሔዋን ማድረስ ያለብን። ትልልቆቻችን በአንድ ወይም በሌላ መንገድ ተመርዘናል። ተመርዘናል ስል ለረጅም ጊዜ ጠባብ የሆነ አመለካከትን ይዘን ያችን ከተራራው ማዶ ማየት ተስኖን በዚያች ብቻ ተወሰነን እያለ እየተቆራቆስን ያለ ነው። ይህ ሁሉ ጦርነት ባልመጣም ነበር። ይህ ሁሉ ጥፋት ባልደረሰም ነበር። ግን ይህ ሁሉ ሆኖ ግን አንድ ቦታ ላይ ግን መቆም መቀነስ አለበት። ስለዚህ ትልልቆቹ መሪዎቻችን ልቦና ሊያገኙ ይገባል። ወደ ሰላም ሊመጡ ይገባል። ያለውን እድገት በተሻለ ሁኔታ ማስቀጠል ከፈለግን ሰላም ያስፈልገናል። ሰላም መውረድ አለበት። ሰላም ወሳኝ ነው። ቅድም እንዳልኩት ሰላም ስናያት ስትኖር ርካሽ ነች፣ ስትጠፋ ግን እጅግ ውድ ነች። እና እችን ውድ ነገር እንደ ቢያንስ ትኩረት ሰጥተን ምንድነች ሰላም፣ ምን ያህል ነው ያስፈለገን፣ ምን ያህል ነው ያጣናት፣ እንዴት ነው የምንሻት፣ እንዴት ነው የምናገኛት ከተባለ የሰላም ቀናትም 365 መሆን መቻል አለባቸው። ምክንያቱም ህብረተሰብ ወጥቶ መግባት መቻል አለበት። እዚያ ሰሜን የሚደርሰው ነገር እዚህ መሀል ላለነው ሰዎች ህመም ነው። ደቡብ ምዕራብ ወይም ደቡብ ያለው የሚደርሰው ነገር መሀል ላለነው ሰዎች ህመም ነው። ለምን? ቅድም እንዳልኩት ሁላችንም ተጋምደናል። እና ስለዚህ ሰላም በእንደዚያ ካየናት ሲሆን ሲሆን 365ቱንም ቀን፣ አለበለዚያ ግን በየጊዜው እየፈለግናት የምንሻት ነገርና አግኝተናት የምንንከባከባት ነች። ላያግባቡን የቻሉት ነገሮች በጣም ጥቂት ናቸው የሚሆኑት። ለምን? የሚያግባቡት ከበዙ የማያግባቡትን ነቅሶ ማውጣት ይቻላል። ነቅሰን ካወጣን ደግሞ እንነጋገርባቸዋለን። ከተነጋገርንባቸው ደግሞ ወደ መግባባት ላይ እንደርሳለን። መግባባት እንኳን ባንደርስ መግባባት አለመድረሳችንን እንደ መግባባት ቆጥረነው መቀጠል እንችላለን። ለዚህም ነው እንግዲህ የኢትዮጵያ ሀገራዊ ምክክር ኮሚሽን ሲቋቋም ያለው ዓላማ ይሄ ነው። ከአሁን በፊት ለብዙ ዘመናት ተፎካካሪ ወይም ተቃዋሚ ፓርቲዎች፣ ሀሳብ አመንጪዎች፣ አንቂዎች የመሳሰሉት በሙሉ መግባባት ያስፈልገናል፣ ለዚህ ደግሞ አንድ ተቋም ያስፈልገናል ብለው በየጊዜው ሲናገሩና ሲጥሩ የነበረው ይሄ ነው። ያ ነገር እንዳጋጣሚ ሆኖ በ2014 ተሳካና የኢትዮጵያ ሀገራዊ ምክክር ኮሚሽን ተቋቋመ። የኢትዮጵያ ሀገራዊ ምክክር ኮሚሽን በተቻለ መጠን ተአማኒ ሆኖ፣ በተቻለ መጠን ገለልተኛ ሆኖ፣ በተቻለ መጠን ሁሉንም አሳታፊና አቃፊ ሆኖ እስቲ ታች ያለው ሕዝባችን ስለ ሀገሩ ምን ይላል፣ ምንድን ነው፣ ምንድን ናቸው ብሎ ያስባል፣ ሀገራችን ወደፊት እንዳትሄድ አሁን ለደረስንበት መነቋቆር ያደረሱን ምክንያቶች ምንድን ናቸው ይላል የሚለውን አጀንዳ ራሱ ነቅሶ አውጥቶ ይሄ ሊሰመርበት የሚገባ ነው። በብዙ ሀገሮች የተደረጉ ሀገራዊ ምክክሮች በጣም ስኬታማ ያልሆኑት አንዱ ምክንያት ምንድን ነው? ልሂቃኑ አጀንዳ መርጠው ወደ ታች ስለሚወረውሯቸው ታች ያለው ሕዝብ ደግሞ እኛ ምንም ተወያየን አልተወያየን ብሎ እንዲያው ሳያብላላቸው ስለሚተዋቸው ከተወሰነ ጊዜ በኋላ ምንድን ነው ዘላቂ ሰላምን ማስፈን ያልተቻለባቸው ምልከታዎችን አስተውለናል። ስለዚህ ይሄ ወደ እኛ ሲመጣ ነው እያንዳንዱ የህብረተሰብ ክፍል፣ እያንዳንዱ ብሔረሰብ፣ እያንዳንዱ ባለድርሻ አካል ስለ ሀገሩ መናገር መቻል አለበት እና ይናገራል ወይም ትናገራለች። ከተናገሩ በኋላ ከዛ ውስጥ ይሄ ምክክር ኮሚሽን ምክር ቤት ነቅሶ አውጥቶ በሀገራዊ ደረጃ እነኚህ ናቸው ያላግባቡን፣ ስለዚህ እነኚህ ላይ እንወያይባቸውና መግባባት ላይ እንድረስ። ይሄንን እድል ይሄ አዋጅ የሰጠው ለህዝቦቻችን ነው እና ለባለድርሻ አካላት ነው። ስለዚህ አጀንዳ አቀራረጹ ከታች ወደ ላይ እና ወደ ጎንም ይሄዳል ማለት ነው። ሌሎች ደግሞ የተደራጁ ፓርቲዎች ለምሳሌ የእኛ አጀንዳ ይሄ ነው ብለው የራሳቸውን አጀንዳ ሊያመጡ ይችላሉ። እዚያም ላይ ውይይት ይደረግበታል እና ወደ መግባባት ይደረሳል። እና እነኚህ ነገሮች ምንድን ነው ሰላሙን እያጠነከሩት ይሄዳሉ። ምክንያቱም መከባበር ይመጣል፣ መተዋወቅ ይመጣል። ሰላም እጅግ ወሳኝ ነው እና ለሰላም የሚከፈል ነገር መጀመሪያው ላይ ሰላምን መንከባከብ ላይ ቢሆን ደግሞ ውጤታማ ያደርገናል። ኢትዮጵያ ሀገራዊ ምክክር ኮሚሽን እያለ ያለው ነፍጥ ጠመንጃ ማለት ነው። ጠመንጃ ይቀመጥ፣ እስኪ ጠመንጃ ለጊዜው እናስቀምጠውና ወደዚህ ወደ ምክክር ጠረጴዛው እንገናኝና እስቲ እንወያየው ነው። ከተወያየ ነው የማይፈታ ነገር የለም ብለን እናምናለን። ጠመንጃ ጥቅም እንደሌለው ቢያንስ ቢያንስ ላለፉት 40ና 50 ዓመታት አይተናል። ይህ አይደለም ለእኛ መፍትሄ ሆነው ብለን የምናስበው። ለእኛ መፍትሄ ነው ብዬ የማስበው ቢያንስ የግል ሀሳቤ ነው፣ ተሸንፎ ለማሸነፍ መሞከር ነው። ሁልጊዜ በትህትና ብዙ ነገሮችን መስራት ይቻላል። ተሸንፎ ማሸነፍ ይቻላል የምለው ለዚህ ነው። ጠመንጃ ቢቀመጥ እና ሁሉም ወገኖች ወደ ክብ ጠረጴዛ ቢመጡ መነጋገር ይቻላል። መነጋገር ሲባል መፍትሄዎችም እዛው አሉ። ስለዚህ ልል የምችለው ነገር ምንድን ነው? አሁንም እኛ እያደረግን ያለነው የሰላም ጥሪ ነው። ስለዚህ ምዕራብ ይሁን ደቡብ ይሁን ሰሜን ይሁን ያሉ ወገኖች በአስቸኳይ ነፍጥ ያስቀምጡና ወደ ውይይቱ መድረክ ይምጡ ነው። እኛ ደግሞ አዋጁ የሰጠን ኃላፊነት አለ። አዋጁ የሰጠን ኃላፊነት እስከ የት ድረስ ይሄዳል? እነኚህ የመጡትን በማቀፍ አስፈላጊ የመንግስት የወሰናቸው ውሳኔዎች እስኪለውጥ ድረስ እንዲለውጥ እስከ መጠየቅ ድረስ መብት አለን። ስለዚህ ሁልጊዜም እንደምንለው ነፍጥ መቼም ውይይት ሲመጣ፣ ለ dialogue ሲመጣ፣ ለውይይት ሲመጣ መሳሪያ ተይዞ አይመጣም። መሳሪያ ደጅ ነው የሚቀመጠው፣ የለም በቦታው። ስለዚህ የምንቀመጠው ተወያዮች ያለ መሳሪያ ነው። አወያዮችን ከመሀል ላይ የሚቀመጡት ያለ መሳሪያ ነው። የአወያዮቹ ስራ ምንድን ነው? Neutral ሆነው ወይም ገለልተኛ ሆነው ሁለት ተወያዮችን በሚገባ እንድንወያይ ማስቻል ነው። የካቲት 14 ቃለ መሐላ ፈጽሞ ኮሚሽነሮቹ የካቲት 16 እዚሁ ቢሮአችን ገብተን ቢሮውን በማደራጀት ስራችንን በሚገባ ተገንዝቦ በማወቅ ሂደት ውስጥ በርካታ ስራዎችን ሰርተናል። ከዚያ ባሻገር ግን የዚህ የኮሚሽኑ አወቃቀር አዋጅ በጣም ብዙ አናቅጽ የያዘ ነው እና እያንዳንዱ የኮሚሽኑን አወቃቀር ዓላማ፣ ተግባራት፣ መርሆች፣ ተግባራት፣ መብትና የኮሚሽነሮች የኮሚሽኑ መብትና ግዴታ የመሳሰሉትን እስከ መጨረሻው ድረስ በሚገባ መገንዘብና መረዳት ሌላው ትልቁ ስራ ነበር። የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ የሴቶች ማህበራት ጥምረት፣ የአካል ጉዳተኞች፣ የተለያዩ ባለድርሻ አካላትን በየጊዜው እዚህም በማምጣት ሆነ ወደ እነሱ ዘንድ በመሄድ የሚዲያና journalism communication ወይም ተግባቦት ዘርፉን ጨምሮ ይህን ሁሉ እንግዲህ የእኛ ባለድርሻ አካላት እንዲሆኑ ስራችንን ማስተዋወቅና ወደ እኛ እንዲመጡና በጋራ የምንሰራቸውን ስራዎች እንዴት አድርገን ልንሄድባቸው እንደምንችላቸው በደንብ መወያየትና መነጋገርና መግባባት እሱም ራሱን የቻለ ስራ ነው። ከዚህ ጋር ዋናው ስራው የዚህ ስራ የሚሰራው በወረዳ ደረጃ ነው። ከወረዳም ዝቅ ብሎ ቀበሌ፣ በከተማም ደግሞ እስከ ብሎክ ሊደርስም ይችላል። ለምን አዋጁ ምን ይላል? አካታች ሆኑ ነው የሚለው፣ inclusive ይሁኑ ነው። እንግዲህ አካታች ሆኑ ሲባል የመጨረሻው 100% ማካተት 120 ሚሊዮንም ህዝብ ማናገር ማለት ነው። አይቻልም፣ የማይሆን ነገር ነው። ስለዚህ ሳይንሳዊ በሆነ መንገድ የዚህ 120 ሚሊዮን ህዝብ ተወካይ እነማን ናቸው የሚለውን በደንብ መለየት ያስፈልጋል። እነኚህ participants ወይም ደግሞ ተሳታፊዎች ልየታው ራሱን የቻለ ስራ ነው። ስለዚህ ይህንን ለማድረግ በየክልሉ ሄዶ ከክልል መንግስታዊ መዋቅር ጋር፣ ከክልል ከመንግስታዊ መዋቅር ውጭ ከሆኑ ተቋማት ጋራ፣ ለምሳሌ የሀገር ሽማግሌዎች፣ የሃይማኖት መሪዎች፣ ሴቶች፣ ወጣቶች ጋር በመንግስታዊ መዋቅር ውስጥ ያልተካተቱትንም ጭምር መድረስ በጣም ወሳኝ ነበር እና እዚያም ላይ ሁሉም ክልሎች ተሄዷል፣ አዲስ አበባና ድሬዳዋን ጨምሮ። እና ከዛ ቀጥሎ ደግሞ ያለው ሂደት ምንድን ነው? Map ማድረግ ነው። እና map ማድረግ ማለት ለምሳሌ በወረዳ ውስጥ ያሉ በመንግስታዊ መዋቅር ያሉትን ማወቅ ቀላል ነው። ከመንግስታዊ መዋቅር ውጭ ያሉት ባለድርሻ አካላት እነማን ናቸው የሚለው map ማድረጉ ወይም መለየቱ በጣም ወሳኝ ነገር ነበር። የተለያዩ ባለድርሻ አካላት እንደዚሁ ፖለቲካ ፓርቲዎችን ጨምሮ የሚወክሏቸውና ከኛ ጋር በቅርብ የሚሰሩ፣ የሚዲያና የኮሚኒኬሽን ተቋማትን ጨምሮ የሚወክሏቸውና ከኛ ጋር በቅርብ የሚሰሩ ባለሙያዎች ማነው ሰዎችን እንድናገኝ መንቀሳቀሱ ቀላል አልነበረም እና በዚህ 6 ወር ውስጥ በጣም ብዙ ስራዎች ናቸው። ምንም እንኳን ከህዝብ ጥበቃ ማለትም ከ public expectation አንጻር ገና የምንችለው ደረጃ ላይ ደርሰናል ባንልም ብዙ ስራዎች ናቸው። እና እነኚህ ስራዎች እየተሰሩ እያሉ ለእነኚህ ስራዎች የሚያመቻቹ ድንጋጌዎች ያስፈልጋሉ። አዋጅ አለን። ከአዋጁ ተነስተን ደንቦች መቅረጽ አለብን። ከደንቦቹ ተነስተን ደግሞ ድንጋጌዎች ያስፈልጉናል። ስለዚህ እነኚህ ድንጋጌዎቹን በሚገባ ደግሞ መፈተሽ አስፈላጊ ነው እና እነኚህ ሁሉ በየጎኑ እየተሰሩ እያሉ ስራዎቹ የዚህ የውይይት ሂደት ትልልቅ አራት ዘርፎች አሉት። ዝግጅት የምንለው፣ የቅድመ ዝግጅት የምንለው፣ ዝግጅት የምንለው እና የዚህ dialogue ወይም የውይይት ወይም ምክክር ሂደት የምንለው እና ያንን የትግበራ ክትትል የምንለው እነኚህ አሉና ስለዚህ እነኚህስ እንዴት ነው የሚሰሩት? አጀንዳ እንዴት ነው የሚቀረጸው? ተሳታፊዎች እንዴት ነው የሚለዩት? ተሳታፊ አወያዮች እንዴት ነው የሚለዩት? አመቻቾች እንዴት ነው የሚለዩት? እነኚህ አመቻቾች እና አወያዮች የምንላቸው በአዋጁ መሰረት ልክ እኛ እንደተዋቀርነው ነው የሚዋቀሩት። በተቻለ መጠን ገለልተኛ መሆን መቻል አለባቸውና ስለዚህ እንዴት ነው የሚለዩት? ይህን የሚያጠኑ የተለያዩ ዘርፎች አሉን። ሚዲያና ተግባቦት ምንድን ነው የሚመስለው? ለምን ትልቁ የዚህ የኮሚሽን ስራ አንደኛው ህዝብ ጋር ተደራሽ መሆን ነው። ስለዚህ ተደራሽ ለመሆን ደግሞ የሚዲያና ተግባቦት ወይም የ journalism section ኑ ወይም ክፍሉ በጣም ወሳኝ ነው። ለምን ትክክለኛው መረጃ ለህዝቡ መድረስ አለበት። ትክክለኛው የእኛ እንቅስቃሴ ለህዝብ መድረስ አለበት። ህዝባችን ደግሞ 80 plus ቋንቋዎች የሚናገር ነው። ስለዚህ ሁሉም ቢቻል በተቻለ መጠን በሚግባባበት ቋንቋ ለህብረተሰቡ መድረስ መቻል አለበት። ስለዚህ የተደራሽነት ወይም outreach የምንለው ትልቅ ዘርፍ አለንና እነኛ ሁሉ ስራዎች ደግሞ እንዴት ነው የሚሰሩት የሚለውን እሱንም እንደዚሁ በጎን እየሰራን ነው። ብዙ ንዋይና የሰው ኃይል ይፈልጋል የስራ። ምክንያቱም ታች ድረስ ወረዳ ድረስ እንሂድ ከተባለ ኢትዮጵያ ውስጥ ከ1300 በላይ ወረዳዎች አሉ። ስለዚህ እነዚህ 1300 ወረዳዎች በሁሉም ዘርፍ መድረሱ ቀላል አይደለም። ቢያንስ እንደው በአሁኑ ሰዓት ችግር ያለባቸው እንኳ ብንቀንስ ከ1000 በላይ ወረዳዎች አሉና እዚህ ሁሉ ለመድረስ ብዙ ንዋይ ያስፈልጋል፣ ብዙ ቁሳቁስ ያስፈልጋል፣ ብዙ የሰው ኃይል ያስፈልጋል። የሰው ኃይሉ ስልጠና ያስፈልገዋል። እናንተ ሚዲያና የተግባቦት ባለሙያዎችን ጨምሮ የ mainstream media የምንለው አለ፣ መደበኛው የመገናኛ ብዙኃን አሉ። ይህ መደበኛ የሆኑ ደግሞ በየእጃቸው ላይ የሚሰሩ ማህበራዊ ሚዲያም አለ እና ለሁሉም ተደራሽ መሆን አለብን ብለን እናምናለን። የዚህ የ3 ዓመቱን ስልታዊ እቅድ ወይም strategic plan የምንለውን ሰርተን እሱም አልቆ ባለድርሻ አካላት ገምግመውት አሁን የመጨረሻው document በቅርቡ ይወጣል። ከዚያ ጋራ አመታዊ መርሃ ግብራችንን በዚያ ወጥተናል። በጀታችንም ወጥቷል። እንግዲህ በጀቱ አሁን ሀገራችን ካለችበት ችግር እና ሁኔታ አኳያ ምናልባት ይህን ያህል ነው ብሎ ጎልቶ ከመጠቀም ይልቅ እንደው ቢያንስ እስቲ ስራ ውስጥ እስክንገባበት ድረስ በተወሰነ ብንሄድበት የተሻለ ነው በሚል በዚያም እየሄድን ነው። ሌላው እንግዲህ international community ው ወይም እነኚህ development partners ወይም የልማት አጋሮች ከሚባሉ የውጭ ተቋማት ኤምባሲዎችንም ጨምሮ እንደዚሁ ግንኙነት እያደረግን ነው። እንግባ ገንዘብ እንስጣችሁ የማይለን የለም። ከፈረንጆች እንግባና ገንዘብ እንስጣችሁ ጀርባ ደግሞ አብሮ ዋናውና ትልቁ ነገር እጅ መጠምዘዝ ነው። ስለዚህ ይሄ ፕሮጀክት ሙሉ በሙሉ ይሄ ፕሮግራም ኢትዮጵያዊ ነው። ስለዚህ ከኢትዮጵያውያን፣ በውጭ ከሚኖሩ ኢትዮጵያውያን፣ በሀገር ውስጥ በሚኖሩ ኢትዮጵያውያን መመራትና መገልገልን ወይም አብሮ መስራትን እንመርጣለን። የውጭዎቹ ፈረንጆቹ ግን እስካሁን ድረስ በተለያየ ሀገር ውስጥ በመግባታቸው ብዙ የውይይት ወይም የ dialogue ሂደቶች እንዴት እንደተሰናከሉ ስለምናውቅ ለነሱ ልባችንን ወይም ቤታችንን ወይም በራችንን የምንከፍትበት ምንም መንገድ የለም። ስለዚህ የራሳችን ፕሮግራም ነው እና እንግዲህ አሁን ጫፍ ላይ ነው የደረስነው እና እንዳልኩ mapping ላይ ነን እና ይሄ በደህና የተሳካልን ከሄደ በፕሮግራማችን መሰረት እየሄድን ነው ብዬ አስባለሁ። ስለዚህ በሁለት ሺህ አሁን ክረምቱን ስልጠናዎች እንጀምራለን። አሁን ክረምቱ እያለቀ ነው። ስለዚህ አሁን ቅድሚያ ቅድሚያ የምንሰጠው ስልጠና እና ተደራሽነቱን ማስፋፋት ነው እና ከዛ በኋላ ያንን ከሰራን በኋላ ወደ አጀንዳ ስብሰባው እንሄዳለን ማለት ነው። 2015 እንደ እግዚአብሔር ፈቃድ ተስፋ የምናደርገው ዋናው የስራ ጊዜያችን ነው ብዬ አምናለሁ። ለምን የእኛ ስራ እንደዚህ ነው የሚወርደው። አሁን ቀስ እያለ እየተሟሟቀ መጥቷል። 2015 ሲገባ የበለጠ ወደ ላይ ይወጣል። ለምን በዚያ ጊዜ ውስጥ በብዙ ኢትዮጵያ አካባቢዎች አጀንዳ ከብዙ ኢትዮጵያ አካባቢዎች አጀንዳ እንሰበስባለን ብዬ ተስፋ አደርጋለሁ። እኛ በብዛት የተሰበሰቡ አጀንዳዎች ወደዚህ ምክር ቤት መጥተው sift ይደረጋሉ ወይም እንትን ይጠለላሉና ከዚያ ውስጥ ይመረጡና ሀገራዊ የሆኑት በዚያኑ ዓመት ሀገራዊ የሆነውን አጀንዳ ውይይት ይጀመራል ብዬ ተስፋ አደርጋለሁ። ይሄ ማለት ነው የውይይት ሂደት ውይይት ሂደት ነው። ልክ እንደ ምርጫ ቦርድ ስራ በሳምንት ውስጥ ተመዝግበህ ቀደም ብለህ በዚያ በምርጫ ቀናት ወስደህ መርጠህ ከተህ በስንተኛው ቀን አሸናፊ የሚወጣበት አይደለም። ስለዚህ የአጀንዳ አሰባሰቡ ከአንድ ቀን እስከ 2 ቀን ሊፈጅ ይችል ይሆናል በየስብሰባው ቦታ። ውይይቱ ግን አናውቅም። 3 ቀን ሊፈጅ ይችላል፣ 5 ቀን ሊፈጅ ይችላል። ለምን መግባባት ነው። በመግባባት ሂደት ውስጥ ደግሞ እኩል መነጋገርን ይጠይቃል። ክርክር አይደለም። ክርክር አሸናፊ ይኖረዋል ወይ ጉልበተኛ ይኖረዋል፣ ጉልበተኛ ያሸንፋል ማለት አንደበት ያለው ያሸንፋል፣ ወይ ጉልበት ያለው ያሸንፋል። ብዙ ነገር አለ። ወይ ገንዘብ ያለው ያሸንፋል፣ ወይም ደግሞ አንቀጽ ተጠቅሶ የወንጀለኛ መቅጫ ወይም ፍትሐ ብሔር ሕጉ ተጠቅሶ ያሸንፋል። ይሄ ግን ውይይት ነው። ስለዚህ ውይይት ወደ መግባባት የሚወስድ ነው። እኔ አንተን ሀሳብ አክብሬ አዳምጥሃለሁ፣ አንተ የኔን ሀሳብ አክብረህ ታዳምጠኛለህ። ስለዚህ እንመላለሳለን። ሁላችንም በተመሳሳይ ደረጃ ያለን ሰዎች ነን። እቺ ሴት ነች፣ ድሃ ነች፣ ይሄ ሰውዬ ከዚህ ብሔረሰብ ነው፣ ድምፅ አልባ ነው የሚባልበት ሁኔታ የለም። ስለዚህ ሁሉም ድምፅ ሊኖረው ይገባል። ድምፅ ስል እንደምናገረው ቃሉ ብቻ ሳይሆን በምልክትም ጭምር መግባባት መቻል አለብን። በእይታም ጭምር መግባባት መቻል አለብን። በድምፅ በምንሰማውም ጭምር መግባባት መቻል አለብን። ስለዚህ ይህች ሀገር የሁላችንም እስከሆነች ድረስ ለመግባባት ቀናት ሊፈጁ ይችላሉ እና የውይይት ሂደቱ በእንደዚያ እየሄደ እያለ ሌሎች ደግሞ ወደ አጀንዳ ቀረጻና ወደ ውይይት የሚገቡ ይኖራሉ። ሂደት ነው ያልኩት ለዚህ ነው። ለምሳሌ አሁን ተሳክቶላቸው የተወሰኑት አካባቢዎች ሰላም በጣም የሰፈነባቸው አካባቢዎች በጥቅምት፣ በህዳር፣ በታህሳስ ቢጀምሩ ሌሎች ደግሞ ምናልባት በኋላ ላይ ትንሽ ዘግየት ብለው በአንድና በ2 ወር ከኋላቸው ሊከተሏቸው ይችላሉ። ዞሮ ዞሮ ግን አገራዊ አጀንዳ በታለመለት ጊዜ በሚቀጥሉት 2 ዓመት ከ6 ወራት ከዚያ በፊት ለክትትልም በሚያመች መልኩ መጠናቀቅ አለበት። ስለዚህ ይህን ስንል 2015 ትልቁ የስራ ጊዜያችን ነው ማለት ነው። 2014 ተቋቋምን፣ 2015፣ 2016 ማገባደጃችን ይሆናል። ከዛ በኋላ ወደ ትግበራ ክትትል የምንገባበት ነው። ስለዚህ 2015 እንግዲህ ብዙ የስራ እንቅስቃሴዎች ይኖራሉ እና በዚህ ጊዜ ውስጥ ደግሞ እንደ እግዚአብሔር ፈቃድ በየቦታው ያሉ፣ ግጭት ውስጥ ያሉ፣ ጦርነት ውስጥ ያሉ መሪዎች ልቦና ሰጥቷቸው ለሕዝባቸው ተቆርቁረው የለም ሕዝባችን ይብቃው፣ ሰቆቃ በዝቶበታል። ስለዚህ ያለን አማራጭ በዚህ ባቋቋምነው ኮሚሽን ለሁሉም በር ከፍተናል፣ አብረውን እንዲሰሩ። ለምሳሌ የፖለቲካ ፓርቲዎችን አብረው እንዲሰሩ በራችንን ከፍተናል። እነሱም በዚያ ምክንያት ወደ እኛ እየመጡ ነው ያሉት። የጋራ መግባቢያ ሰነዶችም ይኖሩናል ወደፊት። ስለዚህ ያ ማለት ምን ማለት ነው? በቅርቡ ስራችንን ይከታተላሉ ማለት ነው። እና አሁንም እነኚህ warring factions ወይም በጦርነት ላይ ያሉ የህብረተሰብ ክፍሎቻችን መሳሪያቸውን አስቀምጠው ያለውን ሂደት በመከታተል ህዝባቸውን ወደዛ ውይይት መድረክ ቢገፋፉት የበለጠ ቅድም እንዳልኩት ያን ውድ የሆነውን ሰላም የበለጠ ተግባራዊ ያደርጋሉ ብዬ ነው የማምነው። የዚህ ሁሉ የውይይቶች ሁሉ መቋጫ ምንድን ነው? የውሳኔ ሀሳቦች ከህዝብ ከተሰበሰቡ በኋላ ያንን ለሚተገብረው አካል እናቀርባለን። ሁለት ናቸው የሚቀርብላቸው። አንዱ ተጠሪ ለሆነው የህዝብ ተወካዮች ምክር ቤት ነው። ሁለተኛው ደግሞ ለመንግስት ነው፣ ለአስፈጻሚው አካል ነው። ስለዚህ ይህንን ፈጽም ብለን እናቀርባለን። መንግስት ቃል ገብቷል፣ ጣልቃ አልገባም ብሏል፣ ነፃ ናችሁ ብሎናል። እስካሁን ነፃነታችን እንደተጠበቀ ነው። ስለዚህ ይህንን ስራ እሰራለሁ ብሏል። ይህን ስራ እንላለን። እሰራለሁ ብሎ ይላል፣ ይሰራዋል፣ ይተገብረዋል። መተግበሩን ለህዝባችን እናሳውቃለን። አልተገብርም ይለናል። ወይም ደግሞ ዳተኝነት ካሳየ ዳተኝነቱንም ሆነ አለመተግበሩን እንደገና ለህዝባችን እናሳውቃለን። እነኚህ በተለይ ትልልቆቹ አገራዊ የሆኑ አጀንዳዎች ናቸው። ከእነኚህ አገራዊ አጀንዳዎች በታች ግን የአካባቢ አጀንዳዎች ደግሞ በጣም ብዙ ናቸው። አፋር ውስጥ ብትሄድ እዛ ውስጥ አፋርና ኢሳ አለ። አፋርና ኢሳ አጀንዳው ምንድን ነው ያልተግባባበት ቢባል ምናልባት በዛው በአፋርና በኢሳ ወይም በሶማሌ መካከል መፍትሄ ሊገኝለት ይቻል ይሆንና መግባባት ሊደርሱ ይችላሉ። ስለዚህ እዛ አካባቢ ያለው አጀንዳ በዛው ካለቀ እንዲያልቅ ሁኔታዎችን የማመቻቸት ኃላፊነት አለብን። በዛው ካለቀ እሰየው። ግን አልፎ ተርፎ የሁለቱን ትልቆቹን ክልሎች ከዚያም አልፎ ደግሞ ወደ ፌዴራል የሚመጣ ከሆነ በየደረጃው ውይይት ተካሂዶባቸው የውሳኔ ሀሳብ እንዲቀርብ እናደርጋለን። ያን የውሳኔ ሀሳብ መንግስትን ተግብር ብለን ትእዛዝ እንኳን ባይሆን መተግበሩን እንከታተላለን። ይሄ ነው እንግዲህ ሂደቱ። 2015 እንደ 2014 እግዚአብሔር አያድርግብን ነው የምለው። በእርግጥ 2014 ላይ ያየናቸው ተስፋ ሰጪ ምልክቶች ቢኖሩም፣ ለምሳሌ ግድቡ መቀጠሉ፣ ሁለተኛው ተርባይን ስራ መጀመሩ፣ ብዙ ማስፈራራትም ቢኖር ግድቡ ለሶስተኛው ጊዜ መሞላቱ እና በየቦታው የማያቸው ልማት የመሳሰሉት ነገሮች ቢያበረታቱኝም ያን ሁሉ ነገር ግን በ2014 የደረሰው ጦርነት ብዙውን ነገር ያጨልመዋል። ስለዚህ ይህንን ጨለማ ጊዜ 2015 ላይ የኢትዮጵያ ሕዝብ እኔንም ጨምሮ አካሉ ስለሆንኩ እንድናይ አልመኝም። በ2014 ስለ ስንዴ ልማት አስተውያለሁ። ይህ እጅግ በጣም የሚያበረታታ ነው። ምናልባት ያ ስንዴ ባይኖር ኖሮ በአሁኑ ሰዓት በፈረንጆቹ እቀባ ምክንያት ምን ረሃብ ውስጥ ልንሆን እንደምንችል መገመት አልችልም። እና ስለዚህ የተሻሉ ነገሮችም ያየንባቸው ናቸው። ግን እነኝህን የተሻሉ ነገሮች ጦርነት፣ መፈናቀል እና ስደቱ አጨልሞብናል። ስለዚህ ለኢትዮጵያ ሕዝብ ለወገን የምመኘው የ2014ን ሳይሆን የተሻለ 2015፣ ሰላም የሰፈነበት 2015፣ የበለጠ ልማት የምናይበት፣ የበለጠ ስንዴ የሚመረትበት እና ልማት በተሻለ መጠን ሰፍቶ እና የተበደሉትን በጦርነት የተጎዱትን ወገኖቻችንን የምንክስበት፣ ይቅርታ የምንጠያየቅበት እና ከሁሉም በላይ ወደ ተሃድሶ ወይም rehabilitate የምናደርግበት እና የኢትዮጵያ የህዳሴ ጊዜ እንዲሆንልን 2015 እንዲሆንልን እመኛለሁ። ቀደም ብዬ እንደተናገርኩትም ሁላችንም ወደ ምክክሩ መጥተን በምክክሩ ጠረጴዛ ላይ መክረን ዘክረን 2015 መጨረሻ ላይ እግዚአብሔር በሰላምና በጤና ጠብቆን እና የቆሰሉትን አካላቸው የቆሰለው አካላቸው ሽሮ፣ ከሁሉም በላይ አእምሯቸው የተሰበረው ወገኖቻችን ከሁሉም በላይ የተሰበረው አእምሯቸው ሽሮላቸው የተሻለ ዓመት እንዲሆንላቸው ለሁላችንም እመኛለሁ። እንግዲህ ደጋግሜ የምለው ለኢትዮጵያውያን ወገኖቼ አሁንም ሰላም፣ ሰላም፣ ሰላም ነው። በተለይ ይህች ሀገር ወጣቶች ነች። ወጣቶች ትኩስ መሆኑን መገንፈሉን ትንሽ ቀንሰው ተነገ ወዲያ የነሱ ሀገር የሚመሯት ሀገር ስለምትሆን ተረጋግተው ወደ ሁላቸውም ወደ ሰላም በሰላም ዙሪያ እንዲሰባሰቡ በዚህ አጋጣሚ ጥሪዬን አቀርባለሁ፣ ምኞቴንም አቀርባለሁ።